አባቶቻችን አረጋውያን እኮ አይደሉም፣ ወጣት የሆኑ አንደበተ ርቱዕ የሆኑ በሚገባ መልስ የሚሰጡ ሰዎች አሸንፈኑ። Gamer አይቀር፣ ተጫዋች አይቀር፣ ምንም ነገር ብስለት የለውም ብለህ የምትንቀው በሙሉ ራሱ ወንጌል ሰባኪ ሆነ ቁጭ አለ። የት ታመልጣለህ? አሁን ጫካው ተመነጠረ፣ የት ይደበቃል? አሁን ሰው ድሮ አንተ ስላልገባህ ነው፣ ከቤተሰብ ነው የወረስከው፣ ዝም ብለህ ከመተት ቤተሰብ ወርሰህ ነው፣ ስላልተገለጸልህ ነው፣ መጽሐፍ ቅዱስ ስለማታነብ ነው። ከፈት ነው እኮ መጽሐፍ ቅዱስማ ተገለጠ እኮ ተገለጠ። እዚህ ጀግና ከሆናችሁ ገብታችሁ መሞገት ነው። ሲበላ ራሱ ያበሳጨናል። እጁ ሲታጠብ ራሱ ያበሳጨናል። ጥላቻ ከተፈለገም እኮ ይቻላል። አሁን ያላችሁ ምንድነው ፕሮቴስታንቶች ያላቸው አማራጭ መሳደብ ብቻ ነው። አሁን በመጽሐፍ ቅዱስ ማውራት አትችሉም። የምትችሉት ምንድን ነው? መሳደብ ነው በቃ። የሚሻለው ግን ምንድን ነው? ሰከን በሉና ረጋ ብላችሁ ገብታችሁ ከወንድሞቻችን ጋር ተነጋገሩ። ስለማን? ስለ እግዚአብሔር ቃል፣ ስለ ቃሉ። በእግዚአብሔር ቃል መሰረት እውነተኛው ኢየሱስ ክርስቶስ የሰበካት ትክክለኛ ወንጌል የት ነው ያለችው? አለቀ። አሁን ጥርት ብሏል። አሁን ጫካውን መንጥረውና ይሄ መደበቂያ የነበረው መጠጥ ነው ምናምን የምትሳለሙት ግን እሱ ተወውና አሁን ጫካውን ትተህ መጀመሪያ ውጣና ሜዳው ላይ መጽሐፍ ቅዱስን በትክክል እያስተማረ እየሰበከ ያለው ማን ነው የሚለውን ወደ ሜዳ ወጥቷል። ሄኖክ የከፈተልን ይህንን ነው ዛሬ። ያመነውን መሰከር አሳየን። ከስር comment ላይ ጻፉ። ስለ ቃሉ እንነጋገር። አንድ ያስገባኝ ብሎ ቀወጠው። ከዛ እኔ እሺ ያስገባው፣ የኔም ገባው፣ ልጁም ገባ። እሺ መጽሐፍ ቅዱስ ከፍተን እንነጋገር አለ። ሁለት ሶስት ፓስተር ዛሬ በአንዴ ያለው የፕሮቴስታንቶች እንቅስቃሴ እንደው ለማጣጣል አለ እንደ ኦርቶዶክስ የምትሰሙ ሰዎች አሁን ያለው የመናፍቃን ምናምን እንቅስቃሴ እንኳን የሰንበት ተማሪ እንኳን የቤተክርስቲያን አገልጋይ የሆኑ ዲያቆናት አገልጋይ እንደው የሰንበት ተማሪ ምናምን ቀርቶ ከ gamer ኦች ያልፋሉ። አየን እኮ ከ gamer ኦች ያልፋሉ። እንደዚህ ሲያርበረብሩ የነበሩት እነሱ አይደሉ? ስለዚህ ድሮስ እንዳው በቃ ለነሱ ጥያቄ እንኳን ሊቃውንት ልንጠራ እኮ ነው የምላችሁ። እንኳን ሊቀ ሊቃውንት ምናምን ልንጠራ ቀርቶ ሊቃውንት ልንጠራ ቀርቶ የሰንበት ተማሪም ራሱ አይመጥናቸውም፣ ይበዛባቸዋል። እነዚህ ራሱ በ gamer ቢታለፉ ናቸው። ደረጃችሁን ያየ ነው። በእውነት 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 የሰንበት ተማሪም እናንተ አያስፈልግም። የሰንበት ተማሪማ እኮ የተሻለ ምዕመን እኮ ነው። አንጀቱን ውልቅ ልታደርጉት ካልሆነ በስተቀር እንጂ ለእናንተ ጋር ከ gamer ጋር መሆን ያለባቸው። ይህ ዝም ብለው ቀን ሙሉ game ሲጫወቱ ምናምን እየሳቁ ምናምን አሉ አይደል የሚጫወቱ እነሱ ጋር ከነሱ አታልፉ። እኛ አሁን ማድረግ ያለብን አማናዊ ትምህርት መማር ነው። ለምንድን ነው አስገብቼ ዛሬ ተወያየሁት? ሄኖክ ስላለ እነሱ እንደ ጀብድ ጀብድ እንደ አዋቂ ስለተጫወተን ለዛ ነው የጠየቅኩት። አስገብቼ ፓስተሮችን ሁሉ የጠየቅኳቸው ለዛ ነው። ስለዚህ ከአሁን በኋላ የምናወራው በመጽሐፍ ቅዱስ ነው። ይኸው ስሙ፣ ሄኖክ ጋር ሲገባ ከአሁን በኋላ በመረጃ ነው የሚገባው። ሽለላ ቀረርቶ ምናምን አያስፈልግም። ከፍተን መጽሐፍ ቅዱስ እንማማራለን። ታሳያለህ፣ አሳያለሁ። አለቀ። የሚያሸንፈው ምንድን ነው? እውነት። ኛይቱ ርትዕት ታሸንፋለች። እሷ ናት እውነት። እውነት ደግሞ ዘማርያም ስለተናገራት እውነት ሳልተናገር ውሸት አትሆንም። እውነት እውነት ናት፣ ሁሌ አትቀየርም። ስለዚህ በሚገባ መማማር አስፈላጊ ነገር ነው። ስለዚህ ፕሮቴስታንት ወገኖቻችን ያለን መልእክት ምንድን ነው? ከብሽሽቅ መንፈስ ውጡና ከመናደድ ምናምን መንፈስ ውጡና በእግዚአብሔር ቃል እንነጋገር። መልሱ ይሄ ብቻ ነው። በቃ አንተ ሄኖክን ስትሰድቡ ዋሉ፣ ግን አትለጥፉበትም እዚህ ጋር። እኛን ስትሳደቡ ዋሉ፣ እኛ አንሰዳደብም። አሁን ልክ እንደዚህ አይነት ሰውዬ አንጀት ድርቅ ሲያደርግ ከእግዚአብሔር ቃል ጋር ተጋጭቶ መልሱ አይደለም ብሎ እስከ ያዕቆብ መልእክት ጋር ሲጋጭ እግዚአብሔር ዓይነ ልቦናህን ያብራል ብሎ ማውረድ ነው እንጂ መሳደብ አይገባንም። እና ሄኖክ በርታ፣ በእምነት ጠንክር፣ ከንስሐ አባት ጋር ያለን ግንኙነት አጠናክር፣ በደንብ አድርገህ ተማር፣ በደንብ አድርገህ ጠንክር። አሁን የበለጠ ወደ የምትመጣበት ነው። አሁን debate የምታደርግበት አሁን ከእነሱ ጋር የምትወያይበት ጊዜ አይደለም።
አሁን በደንብ አድርገህ ያቺ ከውጭ የምታያትን ኦርቶዶክስ በደንብ አድርገህ በውስጥ የምታይበት ነው። በውስጥ በደንብ አድርገህ የምትማርባት፣ በደንብ አድርገህ ፈልፍለህ የምታውቅባት ጊዜ ናት። ለዚህ ነው ብዙ መጽሐፍቶች አሉ፣ እግዚአብሔር ይመስገን። ብዙ በነገራችን ላይ መድሎተ ጽድቅን ያነበበ ሰው፣ ቅጽ 1፣ ቅጽ 2፣ ቅጽ 3 ያነበበ ሰው ፕሮቴስታንት በደረሰበት ቦታ እንኳን አይደርስም። አብጃለሁ ወይ ነው የሚለው። በእውነት እውነቴን ነው የምላችሁ። አብጃለሁ ወይ ነው የሚለው። መድሎተ ጽድቅን ያነበበ ሰው ፕሮቴስታንት አይሆንም በእውነት። እና በሚገባ ማወቅና መገንዘብ ያስፈልጋል። መሰዳደብ ትተን በዚህ ጥቅስ በመረጃ የምናወራ ከሆነ ቆንጆ ነው። ስለዚህ ሄኖክ የበለጠ አሁን ካለ ብርታት የበለጠ more ጊዜ እንደውም ከ live ይልቅ ለንባብ፣ ለ live ይልቅ ከትምህርት ያደረግ ያን የምታውቃት ደግሞ ልክ አሁን ተሜ እንደሚያደርገው፣ ከወንድሞች ጋር አብሮ እንደሚያስተምረው፣ ልክ ከወንድሞች ጋር አብረህ ገብተህ እንደዚህ አድርገህ መማማር። አሁን ተሜ እያጎለበተ በደንብ አድርጎ እየገባ even መልስ እየመለሰ እዛ የነበረ ሰው ነው ተመስገን። ከኛ ጋር ትናንትና anti ሆኖ ሲያወራ የነበረ ነው። ግን በጣም የሚገርመው respect ይናገር እዛ ቤት እንኳን እያለ እንኳን በ respect ነበረ ከኛ ጋር እንኳን የሚያወራው። ግን ዛሬ ግን ይመለሳል። በቃ አለቀ። ሁሉም አይቀር፣ ነገም አሉ የሚመጡ፣ ገና ገና ነገ አሉ። እና ሄኖክ ወንድማችን በርታ፣ ጠንክር። የንባብ ጊዜ የመማር ጊዜ ነው። እንኳን አንተ እኛም ራሱ ገና በደንብ መማር አለብን። መማር የማያስፈልገው ማንም የለም። አደራችሁ። ይሄ ለሁሉም ሰው ነው የምናገረው። ለሄኖክ ስለመጣ ብቻ ሳይሆን እሱ ከሌላ ቤተ እምነት ስለመጣ ነው በደንብ ብለው። እኛም ሁላችንም በደንብ በሚገባ መማር አለብን። በደንብ በሚገባ ማወቅ አለብን፣ መገንዘብ አለብን። ንባብ ይጠንክር፣ መምህራንን እንጠይቅ፣ መጽሐፍቶች ይገላበጡ፣ በደንብ አድርገን ቅዱሳት መጽሐፍትን እናንብብ። ረጋ ብለን ኦርቶዶክሳዊ በሆነ መንገድ በጸሎት እናንብብ። የእግዚአብሔር ቃል ሳይንስ አይደለም፣ ኬሚስትሪ አይደለም። የእግዚአብሔር ቃል ባዮሎጂ አይደለም። ጸሎት ይፈልጋል፣ ማስተዋል ይፈልጋል። የሆነ ጥቅስ ከበደ ብሎ ድንብርብር አለኝ ብሎ አይገባም። ልክ አይታችሁታል። የሆነ ሰውዬ ይሄን ጠይቄ ያልመለሰ ሰውዬ ታውቁታላችሁ። ገድለ መርቆሬዎስ እስካሁን ያለመጣልኝ በቃ ይኸው አለ ይልሃል። በቃ ገድለ መርቆሬዎስ ላይ እንደ ክርስቶስ የተሰቀለ ነው ብላችሁ ታምናላችሁ። አምጣው እዚህ ጋር የለም። ልባችን ውልቅ ብሎ አደር ነው የዛን ጊዜ ሌሊት፣ ያ ሁሉ ሌሊት ያን ሁሉ ሰው ቁጭ አድርገን፣ 1800 ሰው ቁጭ አድርገን በቃ እንደዚህ ነው ያልነው። አሁን ግን ቲክቶኩ በቪዲዮ የምትታሳይበት ዘመን ስለደረሰ አሳይ፣ ክፈተውና ታሳያለህ። አሁን ዘመኑ ያ ነው። እና ይሄኔ በርታ። እኔ በምችለው መጠን ለመማማር፣ መረጃዎች ለመለዋወጥ soft copy መሆኑ hard copy መጽሐፍቶችን ማገዝ ያስፈልጋል። ለሄኖክ ምን ያስፈልገዋል? አሁን ጀግና ከሆናችሁ ኦርቶዶክሳውያን መድሎተ ጽድቅ መጽሐፍ ገዝታችሁ ስጡ። Hard copy ውን አንብብ ወንድማችን፣ ይሄ መጽሐፍ ያስፈልጋል በሉ። ድጋፋችን እሱ ነው። የሚያስፈልገን መጽሐፍት ከንባብ ጋር እንዲሆን፣ ከመጽሐፍት ጋር እንዲሆን፣ ጊዜ ባለው ጊዜ እንዲያነብ እኔ እችላለሁ የምትሉ ሰዎች ገብታችሁ እንዲያነብ ማድረግ ያለባችሁ። በቃ እግዚአብሔር ይመስገን የመድሎተ ጽድቅ አለ ገብርኤል ቤተክርስቲያኑ አጠገብ ላይ አሉ ቅዱሳት መጽሐፍት መሸጫዎች። ስለዚህ ቅጽ 1፣ ቅጽ 2፣ ቅጽ 3 አለ። ፈቃደኛ ናችሁ ሰዎች ካላችሁ ንገሩና ገዝተን ሄኖክ እነዚህ መጽሐፍቶችን ያንብብ። ልክ ሲጨርስ ደግሞ ይሄ መጽሐፍ ትቀጥል። መምህራን ደግሞ እያገዙት እያነበበ እያወቀ ያ ያወቀውን ነገር ደግሞ መጥቶ ደግሞ እየገለጸ፣ የሚገርም አምስቱን ሶላዎች እምነት ብቻ፣ ጸጋ ብቻ፣ ኢየሱስ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ የሚሉትን፣ መጽሐፍ ቅዱስ ብቻ የሚሉትን አምስቱን ሶላዎች ለብቻቸው ብትንትንትን አድርጎ መድሎተ ጽድቅ ቅጽ 3 ተቀምጧል። ብትንትን አድርጎ ማለት ነው፣ ከነስረ መሰረቱ ማለት። ለዚህ ማገዝ የምትወዱ ሰዎች ለእሱ አድርጋችሁ በ inbox አናግሩት። የቻላችሁ ሰዎች መጽሐፉን ገዝታችሁ፣ ብሩ አይደለም ያስፈልገው፣ መጽሐፉን ገዝታችሁ የመድሎተ ጽድቅ ቅጽ 1፣ ቅጽ 2፣ ቅጽ 3ን እቤቱ ይቀመጥ። ባገኘው ጊዜ እየገባ እያነበበ ለሌሎች ወንድሞቹም ይተርፋል፣ ለልጆቹም ይተርፋል፣ ለጓደኞቹም ይተርፋል። እስቲ እናንብበው ይህንን ቁጭ በል ማለት ይመቻል። በመጽሐፍት ማገዝ እጅግ በጣም ጠቃሚ ነገር ነው። ይሄ ነው አደራ ምለው። የእኛ እገዛ የሚመለከተው ያን። ከሄኖክ ምን ይጠበቃል ደግሞ? የጸሎት ህይወት፣ የቁርባን ህይወት፣ ከንስሐ አባት ጋር ያለው ለመማር ለማወቅ የሚያስፈልግ በቂ ጊዜ ያስፈልጋል።
ለመናፍቃን ደግሞ ያለ መልእክት ደግሞ አይነ ልቦናችሁ ክፍት አድርጉና ሄኖክ ምን ቢያገኝ ነው ወደዚህ መጣው በሉ። በቃ አለቀ። ሄኖክ ምን ገብቶት ነው? እንደ አንዳንድ ጊዜ በጥላቻ ከምታወር ምን ገብቶት ነው የመጣው በሉ። አሁን አይተዋል አለ ቅድም ሄኖክ መጀመሪያ የገባው ሰው የገባ አገባቡ ምንድን ነው? የሆነ ነገር ከአንተ ጋር ተጨቃጭቆ ምናምን ብሎ ነጥብ አስጥሎ ለመውጣት ነው። ከእኔ ጋር አውራ እንደዚህ የተፈለገችው ምንድን ነው? ማሸነፍ ነው። ስለዚህ ሄኖክን አበርትተን ከሄኖክ ጀርባ ያሉትን ደግሞ ብዙ ፕሮቴስታንቶችን ገና ወደ ኦርቶዶክስ እናመጣለን። አሟችሁ ከሆነ ማለት ነው፣ ወደኋላ እንዳይጠላችሁ እንጂ ሄኖክ ብቻ ሳይሆን ከሄኖክ ጋር አብረው ያሉ በዛ ዙሪያ ያሉት በሙሉ ለመማር ለማወቅ ፈቃደኛ የሆኑትን በሙሉ አስተምረን ዘክረን ወደ ቤተክርስቲያኒቷ እናስገባቸዋል። ይጠመቃሉ፣ ይቆርባሉ፣ ስጋው ደሙን ይቀበላሉ። ኦርቶዶክሳዊ ክርስቲያን ደግሞ ይሆናሉ። ይሄ ገና የሚሰራ ነው። ስለዚህ ሄኖክ ብዙ የቤት ስራ ነው ያለብህ። ምክንያቱም ከኛ የበለጠ ጉዱን በደንብ ታውቀዋለህ፣ ውስጡ ያለውን በደንብ ታውቀዋለህ። እኛን ሊዋሹ ይችላሉ። ውሸት ነው፣ ስላላያችሁት ነው፣ ስላልገባችሁበት ነው፣ ለእኛ ያላችሁ ጥላቻ ነው ስለሚሉ አንተ አሁን ሁለቱንም ታውቀዋለህ። ጠባሳ ያለበት ያውቀዋላ። በምን እንደመጣችበት ያውቀዋል። ያን ጠባሳ ምኑ ጋር እንደተቃጠለ፣ በስንት ዓመተ ምህረት እንደተቃጠለ፣ ምን ሲያደርግ እንዳጠፋ ያውቀዋል። አንተ በደንብ ታውቀዋለህ ያን ጠባሳ። እዚህ ጋር ስትመጣ ደግሞ በደንብ ታጠነክረዋለህ። ስለዚህ መጽሐፉን በመግዛት በመጽሐፍት ማገዝ፣ እንደገናስ በጸሎት ማገዝ። ሄኖክ ብቻ ለሚጸልይ እኛም መጸለይ ያለብን። ወንድማችን አበርታልን፣ በቀናው መንገድ ምራው፣ መሰነካክሉ ፈተናው በዝቶበት እንዳይጥለው። ብዙ ውጊያ ያለበት፣ ብዙ ጦር አለበት። እኛ በምን እናግዛለን? የአንድ ጠንካራ ኦርቶዶክስ ውዳሴ ማርያም ዳዊት የሚደግም እግዚአብሔር ወደ እግዚአብሔር የሚጮህ የእሱን ጸሎት እየሰማ ደግሞ እግዚአብሔር አምላክ ሄኖክን እያበረታልን ይመጣል። ብዙ ሄኖኮች ይፈራሉ ማለት ነው። ስለዚህ ሄኖክ ምን እንለዋለን ባጭሩ? ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። በቃ ምን ሆነ ነው ከተባለ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ይህን ያደረገው በቃ። ስለዚህ መጽሐፍ ሄኖክ ደግሞ ያለ የት ነው? ሰማንያ አሐዱ። የት ነው ያለው እርሱ? ኦርቶዶክስ ላይ። ለዛ ነው የሆንኩት በል በቃ። ሄኖክ ምን ልታደርግ ሄድክ? ኦርቶዶክስ ጋር። ማን ነው ስምህ? ሄኖክ። ሄኖክ ምን ያደረገ ነው? አካሄዱን ከእግዚአብሔር ጋር ያደረገ። መጽሐፈ ሄኖክ የት ነው ያለው? ኦርቶዶክስ ጋር። የት ጋር ነው ያለ? ሰማንያ አሐዱ። ስለዚህ ሄኖክን ፈልጌ ወደ አባቴ ቤት የተመለስኩት በል። ሄኖክን የተከተለውን ጌታ ነው ማመልከው። ሄኖክ ሲጸልይበት የነበረው፣ ሄኖክ አካሄዱ ከእግዚአብሔር ጋር ያደረገውን ያንን እግዚአብሔር ፈልጌ ወደ ሄኖክ አምላክ ወደ እግዚአብሔር መጥቻለሁ በላቸው። መልሶ ይሄ ነው፣ ሌላ ምንም አያስፈልግም። በተረፈ መሳለቁ አለ፣ መፎገሩ አለ፣ መሳደቡ አለ፣ ይቀጥላል። ውሾች ይጮኻሉ፣ ግመሎች ግን ይጓዛሉ። በዚህ በርታልን አደራ። እኛም ከጎንህ ነን። በሚያስፈልገው ነገር ጠንክርልን፣ በርታልን። ቅድም ያልኩ ሀሳቦችን እንዳትረሳ። በቃ ከንስሐ አባት ጋር ያለን፣ ከጸሎት ጋር ያለን፣ ከንባብ ጋር ያለን፣ ለመማር ያለን ነገር በጣም አብዝቶ ጊዜ በመስጠት live ን በመቀነስ እንደውም በጣም more ጊዜ ለንባብ more ጊዜ ለትምህርት ጊዜ በመስጠት መበርታት ማጠንከር አለብን እንጂ ልክ እኛ እነሱ ጋር በአንዴ ከእኛ ቤት እንደወጡ በሳምንቱ ፓስተር ይሆናሉ። ምን ተምረው እንደሆነ እግዚአብሔር ይወቀው። እኛ ጋር ግን እንደዛ አይደለም። ሄኖክ መጥቷል፣ እሰየው፣ ደስ ይለናል። ሄኖክ ግን አሁን አውደ ምሕረት ገብተህ ስበክ አንለውም። እኛ እንደዚህ አይነት አናሽቃብጥም። ማሽቃበጥ አይደለም። እንኳን እሰየው መጣ፣ እንኳን ደህና መጣልን እንጂ በሳምንት ራእይ አይቶ በሳምንት ጌታ ተገለጠልኝ ብሎ በሳምንት ደግሞ መንገድ ላይ ይሰብካል። ኧረ አንዳንድ አርቲስትም አላየሁትም። የሆነ አርቲስት መቼ ጴንጤ እንደሆነ መቼ መንገድ ላይ ቆሞ እንደሚሰብክ ራሱ ግራ ትጋባላችሁ። እዚህ ጨለማነት ነው። ስለዚህ ያው ብዙ ጊዜ ለራስ ቆርሶ ያሳንሱ ነውና ከዚህ ቤት ሲወጣ በርቶለት ነው መመዘኛዎቹ ማለት እነሱ፣ ወደዚህ ሲመጣ ደግሞ ጨልሞበት ነው። እነሱ መብራት ኃይል ናቸው፣ on ና off የሚያደርጉ መብራት ኃይል ነው እንደዛ የሚያደርገው፣ on ና off ያደርጋሉ። እዛ ሆነው በቃ መመዘኛዎቹ እነሱ ናቸው። በቃ መመዘኛ እነሱ ናቸው። የእግዚአብሔር ቃል መመዘኛው እነሱ ናቸው። ከዚህ ሲሄድ ጨልሞበት ነው ያጠፋሉ። ሲመጣ ደግሞ ከዛ ወደ እነሱ ሲገባ ደግሞ በርቶለታል። On off የሚያደርጉት እነሱ ናቸው። ከዛ እዚህ ጋር እዚህ ቆመው ያጸድቁሃል፣ ያስኮንነዋል። አይ ይጸድቃል፣ አይ እገሌ ይኮናል ይላሉ። የእግዚአብሔርን ቦታ ጭምር ወስደው የሚያጸድቅ እግዚአብሔር ነው፣ የሚኮንንም እግዚአብሔር ነው። እናንተ አይደላችሁ፣ እኛም አይደለንም። ማን ስልጣን ሰጠ? እሱ ማን ያውቃል? ስንት የዋህ ገር እኮ ምዕመን እኮ አለ። ስንት እናቶቻችን የዋህ እኮ አባቶች እኮ ገር እኮ የዋሆች እኮ አሉ። እናንተ አጽዳቂም ኮናኝም አይደላችሁ። ገና የሚፈርድባችሁ ናችሁ እናንተ። እና አብዛኞቹ ይመስሉኛል እንትን መብራት ኃይል ነው መሰለኝ የሚሰሩት። በቃ on off ይወዳሉ። በቃ ሁል ጊዜ በቃ ይህንን ማጥፋት ማብራት፣ እንደዚህ ማለት እንትን መኮንን ምናምን ምሬት ደግሞ በቃ ሁሌ ሮሮ፣ ኦርቶዶክስን ባዩ ቁጥር መሳደብ፣ ማበሻቀጥ፣ እንደዚህ አይነት ነገሮች አሉ። እና ከጥላቻ እንውጣና ቁጭ ብሎ መነጋገሩ ለሁላችን የሚጠቅም የሚበጅ ነገር ነው። በዚህ እኛም እናምናለን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። አካሄድን ከእግዚአብሔር ጋር አደረገ። ሄኖክ የወረሳትን ሄኖክ የሚወርሳትን መንግሥተ ሰማያት ያወርስልን። ወስብሐት ለእግዚአብሔር። Mute አድርጋል። ቀጥል በቃ።
Thank you ዘማርያም ዘለቀ፣ በጣም በጣም ደስ ብሎኛል። የምር በጣም ነው ደስ ያለኝ። ቅድም ያው አንተ እንዳልከው live ላይ ቀንሻለሁ ሳይሆን ጠፍቻለሁ ማለት ይቻላል። እና ዛሬ 10ኛ ቀኔ ነው ስመጣ። የተወሰኑ challenge ኦች አጋጥመውኝ ነበር፣ ግን መድኃኔዓለም አሻግሮኛል። በጣም የሚገርምህ አሁን ልቤ ለመማር ነው ክፍት የሆነው። አሁን በጣም የሚገርምህ ቅድም አንተ በተናገርከው ነገር ቅድም Prophet ፍትህ የሚባለው ሰውዬ ልክ ነህ ሲሸልል ነበር ከስር ሆኖ፣ እና ልክ አንተ ስትመጣ አንተን አስገባው እሱንም አስገባውና እሱ እኔን የፈለገበት ምንድን ነው ምክንያት መሰለክ? አሁን ገና ሄኖክ እዛ ኦርቶዶክስ ውስጥ ያለውን ነገር ገና አያውቅም። ገና ያልተማራቸው ነገር ስላሉ በዛ ጎን ገብቶ ለማሸማቀቅ ነው ነጥብ አስጥዬ እወጣለሁ አንተ እንዳልከው አስቦ የመጣው። ግን አንተ ገብተህ ስታናግረው ፈጽሞ ለአንተ መልስ ሊሰጥ አልደፈረም። በጣም የሚገርመኝ ልክ እንደዚህ ነበረ። መልካም መስለው ወጥመድ የሚያጠምዱበት ሰዎች ነበሩ። እና በቃ እንዲህ አይነት ነገር በጣም ነው በቃ ደስ አይልም። በቃ እውነት ደስ አይልም። ቅድም በጣም ነው የታዘብኩት። አንተ ስታወራው በቃሉ እናውራ ስትለው ምንም መልስ ሊሰጥ ምንም ነገር አልቻለም። በቃ ጭራሽ ማውራት አልቻለም። ኔትወርክ ኔትወርክ እያሉ ይወጣሉ። ምንም ኔትወርክ አይደለም። በቃ እንደዚህ ነው። ብዙ ጊዜ system ኣቸውን ስላየው ነው። ገብቶሃል። አሁን ድሮ በጣም ቃል ያውቃል የሚባሉ እነሱ ነበሩ። ነገር ግን አሁን በተቃራኒው ይኸው እያየነው ነው። ሚዲያው ላይ አቻ ማውራት እንኳን እስከማይችሉ ድረስ ነው በኦርቶዶክስ ቤተክርስቲያን ላይ የተነሱ ወጣቶች። በእውነት በጣም እኮ እየመዘንኳቸው ነው ታውቃለህ። ግን ለስድብ ሲሆን፣ ለክፉ ነገር ሲሆን፣ እኔን ለመተረብ የሆነ ሰውን በቃ undermine ለማድረግ የሆነ ብቻ ሲሆን በጣም fast ናቸው። አሁን ፍትህ የሚባለው ሰውዬ አንድ ጥሩ ነገር ሲጽፍ አይቼው አላውቅም። በእውነት አንድ መልካም ነገር፣ ልቡ ላይ ያለው መዝገብ ሁሉ negative ነው። እና እኔ thank you በጣም ዘማርያም ዘለቀ ምክርህን እቀበላለሁ። ምክንያቱም ማወቅ ያለብኝን መሰረታዊ ነገር ስለ ኦርቶዶክስ በእውነት እየተማርኩ ነው። በእውነት ነው የምልህ፣ በጣም እየተማርኩ ነው። ከመምህሬ ጋር ጥሩ ደረጃ ላይ ነው አሁን ያለሁት። እግዚአብሔር ይመስገን። ትንሽ የሆነ አደጋ ተፈጥሮ በወንድሜ ላይ እሱን እያስታመምኩ gap አረኩ እንጂ በቃ በጣም እየተማርኩ ነው። የሚገርምህ አውቃለሁ። መሰረታዊውን ነገር ይዤ አስተምሮቱን በደንብ አውቄ ልውጣ የሚለውን እኔም ወስኜ እየተማርኩ ነው ያለሁት። አሁን አንብብ ጸልይ ላልከኝ ነገር በጣም ምክርህን advice ህን በጣም ተቀብያለሁ። Thank you፣ አመሰግናለሁ። በጣም እማራለሁ፣ እጸልያለሁ፣ እግዚአብሔር ይረዳኛል። እናንተም ደግሞ በጣም የምጠይቃችሁ አንድ ትብብር ምንድን ነው? ውድ ኦርቶዶክሳውያን እህት ወንድሞቼ በጣም ጸልዩልኝ please። ይህንን ስላችሁ እንዲጨመርልኝ ነው። እግዚአብሔር ስላልሰጠኝ አይደለም። በጣም blessed አድርጎኛል። በጸሎትም በጣም በመንበርከክም በቃ በእግዚአብሔር ፊት በመሆን በቃ ባርኮኛል። ግን ይበልጥ እንዲረዳኝ በደንብ ጸልዩልኝ አደራ ምላችሁ ማሳስባችሁ ነገር ይሄ ነው። በቃ በጸሎት እንድትረዱኝ እፈልጋለሁ። በቃ ይሄ ማልደራደርበት ጉዳይ ስለሆነ ማለት ነው። እና መድኃኔዓለም በድንቅ እየረዳኝ ነው። እኔ ደግሞ እየተማርኩኝ ነው።
እና አውቃለሁ ነገ ስወጣ እነዚህን መናፍቅ አፍ እንደማዘጋ I know because እግዚአብሔር ቃሉን አስተምሮኛል። ነገ ግን በእውነተኛው መንገድ በቤተ ክርስቲያናችን አስተምህሮ በቃ በዛ እንደገና ተቃኝቼ ስወጣ አውቀዋለሁ፣ እንደማይቋቋሙኝ አውቀዋለሁ። ደግሞ የሚገርምህ ቤት ድረስ ሁሉ ይመጣሉ። በእውነት የሚገርምህን ነገር ልንገርህ፣ መኪና ይዘው prophet ኦች ይመጣሉ እኔ ጋ ወስደውኝ ምናምን እንዳታወራ በቃ ስለ ነቢያት ስለምን እንዳታወራ ይላሉ። Because እኔ በጣም ብዙ ነገር አውቃለሁ፣ በጥልቀት ብዙ ነገር ነው የማውቀው። Because እኔ በምድረ በዳ ላገልግል እንጂ ዘራፊ አልነበርኩም፣ ሌባ አልነበርኩም። በእውነት ነው ያገለገልኩት። ራሴ ተጎድቼ ነው ያገለገልኩት። ግን የነሱን ሚስጥር በደንብ ስለማውቅ እንዳታወራ ብለው በጣም ብዙ ጊዜ ይናገራሉ። ግን እኔ ከማውራት ዝም አልልም ብዬ ማስበው፣ በጣም ይቅርታ አድርግልኝና ዘማርያም ዘለቀ፣ ለምን መሰለ፣ በዚህ system ውስጥ የታሰሩ ብዙ ነፍሳቶች አሉ። እነዛ ነፍሳቶች ከኔ አንደበት በሚሰሙት ቃል ነፃ እንደሚወጡ ስለማቅ ያንን ነገር ደግሞ ማጋለጥ አለብኝ። አይታል ከጨለማ ስራ ጋር አትተባበሩ፣ ይልቁንም በብርሃን አጋልጡት ነው የሚለው። ስለዚህ እኔ ማጋለጤ ግድ ነው፣ ብዙዎቹ እንዲያመልጡ። ዝም ምለው ጉዳይ አይደለም። ብዙዎች ማምለጥ አለባቸው። የኔ ወንድም በትህትና ነው የምጠይቅህ እና ዝም ምለው ጉዳይ አይመስለኝም። ግን አሁን ዝም ያልኩት ምንድን ነው? እንደውም ጠፍቻለሁ፣ ሚዲያው ላይ ዘማርያም ጠፍቻለሁ። ዛሬ 10ኛ ቀኔ። እንደውም ስልክ ሁሉ እየደወሉ ምን ነው ጠፋህ ሄኖክ፣ ምን ነው እየተማርኩ ነው። በመሀል ደግሞ በውስጥ መስመር እየነገርኳቸው ነው እህት ወንድሞቼ፣ ለነተሙም ለተሙ ብቻ ነው ያልነገርኩት፣ ለሌሎቹ ነግሬያለሁ በውስጥ መስመር brother አደጋ ደርሶበት ሆስፒታል ነኝ። እንደውም ሆስፒታል ሆኜ ሞከርኩኝ ልገባ live፣ እዛ አይፈቀድም ምናምን ሲሉኝ ዶክተሮቹ ተውኩኝ። ጠፍቻለሁ። በእርግጥ ለምን መማርን ነው ማስቀድመው። Because ገብቶሃል አይደል? አሁን እዚህ ጋር የሆነ ስህተት ሰርቼ እንደገና ቤተክርስቲያኔን እንደገና ደግሞ ኦርቶዶክሳውያንን ማሳዘን አልፈልግም። አሁን እነሱም ፕሮቴስታንቶች ገና ሄኖክ መሰረታዊ ነገር አሁን በቃል እኮ አይመጡም። አሁን በቃል አይመጡም እኮ፣ ቀጥታ የእግዚአብሔርን ቃል እንደዚህ ምዕራፍ አይሉም። ከነሱ የተሻለ እውቀት እንዳለኝ ያውቃሉ። እግዚአብሔር አስተምሮኛል። አሁን ምንድን ነው የኦርቶዶክስን አስተምሮ ሄኖክ አያውቅም። ስለዚህ በዚህ ቦታ ላይ ሚዲያ ላይ ገብተን እናሳፍረው ነው የሚሉት። አሁን ቅድም አንተን አስገባው አይደል? እስቲ ለምን አያወራም ከአንተ ጋር? እሱ ብቻ እሱ ብቻ ሄኖክ ብቻ ይላል። እና በጣም ነው የገረመኝ እውነት። እኔ በጣም ሳቅኩኝ። በቃ እኔን ለምንድን ነው የፈለገኝ ሰውዬ አልኩኝ። በእውነት ነው የምልህ። እንዴ ሰው እኮ ለመልካም ነገር እኮ እንደዚህ አይሆንም እኮ። እና በጣም በቃ ገረመኝ። እና ብቻ እኔ 100% 100% እንደ እግዚአብሔር ፍቃድ ያልከኝን ነገር 100% ነው የተቀበልኩት። ምክንያቱም እኔ ነገ የተሻለ ሰው እንደሆን ብዙ ነገር እንዳውቅ አሁን እንደውም ያልካቸውን መጽሐፎች በእውነት ነው የምልህ እኔ ራሴ በቃ ጥረት አደርጋለሁ እነዛን መጽሐፎች እጄ ለማስገባት እና ማንበብ እፈልጋለሁ። Because ትውልድን ማስመለጥ ነው ትልቁ ቁም ነገር። በሰማይ ታላቅ ደስታ ይሆናል የተባለው የአንድ ነፍስ ጉዳይ እንጂ የአስር ፎቅ ጉዳይ አይደለም። አንድ ነፍስ ነው ሰማይን የሚያስጨበጭበው። ስለዚህ እኔ አሁን እነዚህን ነፍሳቶች ከነዛ ከጨለማ ሰራተኞች እጅ ለመናጠቅ በቃ እኔ በቃ ለትልቅ ስራ ነው በቃ እግዚአብሔር የጠራኝ፣ በእውነት ነው የምልህ። እና ደግሞ አላችሁልኝ በቃ የኔ እኮ አፍ ናችሁ እናንተ ራሱ፣ አለቀ በቃ። እኔን ለምጠየቀው ጥያቄ በቂ መልስ ልትሰጡ ትችላላችሁ አሁን ላይ። ነገ ደግሞ እኔ ደግሞ በራሴ በቂ መልስ መስጠት እችላለሁ። ምክንያቱም ተምሮ ነው እኮ ሰው የሚያስተምረው፣ በአስተማሪ ተምሮ ነው ሰው ዶክተር የሚሆነው። እና ነገ እኔ የተሻለ ነገር ይዤ እንደምመጣ አውቃለሁ። ምክንያቱም የተማረ ሰው ነገ ማስተማሩ ስለማይቀር። እና አሁን በጣም በንጹህ ልብ በትልቅ ትህትና ከመምህሮቼ ጋር ይገርምሃል፣ በትልቅ ፍቅር እኔ አሁን በዚህ በሐዋሳ ባለው በስላሴ ቤተክርስቲያን በጣም የሚገርም ህዝቡ የሰጠኝ ፍቅር፣ ህዝቡ የሰጠኝን ነገር ልነግርህ አልችልም። በእውነት ነው የምልህ፣ በምንም አይገናኝም። በቃ በምንም እንደው እግዚአብሔር ታሪክ ስራ ሲልህ እንጂ ይሄን ፍቅር እንዴት ልታገኘው ትችላለህ? እና በጣም ደስተኛ ሰው ነኝ። መምህሮቼ smart ናቸው፣ በቃ አክባሪ ናቸው፣ ፍቅር የሚሰጡ ናቸው። እየተማርኩኝ ነው በጣም። አሁን ቀኖና፣ ዶግማ፣ የቤተ ክርስቲያን ስርዓት too deeply በቃ እያስተማሩኝ ነው deeply። እኔም ደግሞ እግዚአብሔር አይምሮዬን ከፍቶታል። በጣም የመማር እንትኑ አለ። ስለዚህ እየተማርኩ ነው። ነገ ስመጣ I know ይኸው እቺ መስኮት እኮ ናት ነገ የምታገናኘን። ታያለህ ምን ያህል ፕሮቴስታንቱን ምን ያህል ደግሞ እነዚህ ሐሰተኛ ነቢያት አፍ እንደማዘጋ ነገ ታያለህ። Because evidence ስላለኝ፣ እኔ ተጨባጭ መረጃ ስላለኝ፣ ለብዙ ዓመት ከዚህ ይህን system ስለማቅ፣ ሚስጥሩን ስለማቅ አይታ አንተ እዛ ሆነ ምንም ላይመስልህ ይችላል። እኔ ነኝ ምን ያህል ነፍሳትና ትውልድ እንደተያያዘ በምን አይነት እስራት ውስጥ እንዳሉ ማውቀው እኔ ነኝ፣ ከዛ ስላመለጥኩ ማለት ነው። ስለዚህ ዞሬ መዋጋትና ማስለቀቅ አለብኝ የእግዚአብሔርን ሕዝብ። ስለዚህ ግን ለሁሉም ጊዜ አለው ስለሚል አሁን ጊዜው ለእኔ የትምህርት ጊዜ ነው፣ የጥሞና ጊዜ ነው፣ የጸሎት ጊዜ ነው። ስለዚህ ምክርህን 100% ተቀብያለሁ፣ 100% ተቀብያለሁ። ነገ ደግሞ ተግባራዊ ሳረገው ፍሬውን ያው አንተም በአደባባይ የምታየው ነገር ነው። ዛሬ ነው ግን ያወቅኩህ። By the way ዘማርያም ዘለቀ በጣም smart ነህ። በጣም ነው የወደድኩ። እኔ እንደው ባልናገር ሁሉ ደስ ይለኛል። የምር በቃ ንግግርህ በቃ ነፍሴ ውስጥ ነው የገባው። በቃ ምንም በቃ አንዳንዴ በቃ ኢዮብ ያለው ነገር አለ አይደል? በቃ እኔ ከተናገርኩ በኋላ ሰው ቀጥሎ አይናገርም አለ። በቃ አንተ ከተናገርክ በኋላ እኔ ዝም ብል ይሻለኝ ነበር። በቃ በጣም ነው የተመቸኝ። በጣም በቃ በእውቀት ነው፣ በትህትና ነው። By the way አንዳንድ ሰው እውቀት አላቸው፣ ትህትና የላቸውም። ግን ከእውቀትን ከትህትና ጋር እንደ ክርስቶስ በቃ እኔ የዋህ በልቤም ትሑት ነኝ ያለው ክርስቶስ እና እውቀትን በትህትና ደግሞ ስትገልጥ በጣም ያ ደግሞ ከፍታ ነው እና በጣም ነው ደስ ያልከኝ። ስላወቅኩ በእውነት ደስ ብሎኛል እና በቃ እኔ እንደዚህ ስገባም አላበዛም live። By the way መጀመሪያ አካባቢ ሚልኪያስ ላይ ያለው ነገር አለ አደለ? እንደ እምቦሳ ትፈነጫለህ የሚለው እና እግዚአብሔር አንዳንዴ ሲፈታ ያስፈነጫል፣ ዝም አያስብልም። እንደ እምቦሳ እዚህም እዚህ በቃ የተፈታች እምቦሳ እኮ ዝም አትልም። እንደዛ ፈነጨውና የሆነ ሰዓት ከዛ ደግሞ ተረጋጋው፣ ደስታ ስለሆነ ማለት ነው። ገባ? ኦርቶዶክሳዊ መሆን በጣም ከባድ ነገር ነው ለገባው ሰው፣ እንደኔ ለቀመሰው ሰው ማለት ነው። ከዛ ወጥቶ ከዛ system አምልጦ ወጥቶ ኦርቶዶክሳዊ ነህ ተብሎ እንደገና በምህረት እግዚአብሔር ምሮት ሰው ምሮት ቤተክርስቲያን ምሮት ተቀብሎ ፍቅር ሲሰጠው የሚያገኘውን ብርሃንና ደስታ ሰው ካልቀመሰ በቀር በቃ ይሰድብሃል እንጂ አይረዳም። ስለዚህ እኔ የዛን ጊዜ አስፈነጨኝ ደስታው እና አስፈነጨኝ። አሁን ግን ተረጋግቻለሁ። አሁን ወደ መማር ነው፣ ወደ ማወቅ ነው። ያልገቡኝን ፊት በጣም ብዙ ጥያቄ የሆኑብኝን ነገሮች እያነሳው ነው። By the way deal አደርጋለሁ። እኔ እንደውም እንዲህ ገልብጬ አይደለም፣ ውስጥ ያለ ቃሉ አለ፣ ከዚህ ቦታ ላይ እንዲላል፣ እዚህ ቦታ ላይ እንዲላል እያልኩ ነው ከመምህሮቼ ጋር እነሱ እስኪገረሙ ድረስ። ምክንያቱም ብዙ ዘመን ከእግዚአብሔር ቃል ጋር ያሳለፍኩ ሰው ነኝ። ስለዛ ግን እነሱ የሚሰጡኝ መልስ በቃ እየደነቀኝ ነው። ምክንያቱም ሄጄ ባልጠይቅ ኖሮ መልሱን ልረዳው አልችልም። እኔ ቅድምም እያልኩት ነው ለፍትህ Prophet ፍትህ፣ እስቲ በትህትና ጠይቅ። እኔም እንዳንተ ብዙ ጥያቄ ነበረብኝ። ተሳድቤ አውቃለሁ። የተለያዩ text ኦች ጽፌያለሁ ብዙ እውነት። አሁን ላይ እንደውም በጣም የሚገርም ምን እያደረጉ መሰለ ፕሮቴስታንቶች ድሮ የጻፍኳቸውን ከየት አምጥተው ፈልፍለው እንደሆነ አላውቅም። እኔ አሁን አዲስ ሰው ነኝ። አሁን እንዳደረግኩ አድርገው ድሮ ያኔ የተሳደብኩትን እኔ በአደባባይ ነው ስላሴ ቤተክርስቲያን ላይ ሙሉ ምዕመን ባለበት ነው ጎንበስ ብዬ ስለተሳደብኩ ኦርቶዶክስ ሳላቅ እንዲህ ስለተናገርኩ ብዬ ይቅርታ የጠየቅኩት ህዝቡ እስኪያለቅስ በእንባ እስኪራጭ ድረስ። በእውነት ነው የምልህ። ያንን ድሮ የጻፍኩትን አሁን ለማሸማቀቅ አውጥተው ሲለቁ በቃ ምን አይነት የክፋት ጥግ ነው ውስጣቸው ያሉ አልኩኝ። በቃ የክፋት ጥግ ከነሱ ጋር ነበር እንዲያሳለፍኩት አልኩ። በቃ አይታል። እኔ አዲስ ሰው ነኝ። በቃ እኔ አዲስ ሰው ነኝ። በትላንት ማንነቴ ዛሬ አልጠየቅም። እኔ አሁን የምፈልገው በእውቀት ማደግ፣ በእውነተኛው እውቀት በእውነተኛው አስተምሮ ማደግ፣ መማር፣ ከዛ በኋላ ደግሞ ማስተማር፣ መመለስ። የኔ እቅድ ይሄ ነው እና በጣም ደስተኛ ነኝ። ስላወቅኩ ደስ ብሎኛል እና በእውነት በእውነት አንተ ሳይክ እንደውም ትልቅ ሰው መስለኝ ነበር። By the way ስታወራ ቅድም በእንትን እንዲህ ወጣት ሆነ በጣም በእውነት አሁንም እግዚአብሔር አብዝቶ ይባርክ። እግዚአብሔር አብዝቶ ይባርክ። እሺ አስራለሁ
ያገባ ሰው ትልቅ ሰው አይደል እንዴ ትላለህ? ያገባ ትልቅ ሰው አይደል እንዴ ትላለህ? እንዴ?
አረ ወጣት ነው በጣም፣ you are young እና በጣም ነው ደስ ያለኝ። አንተ ገና ወጣት ነህ፣ ግን ቅድም እንዲህ ዘግተህ በቃ በጣም ትልቅ ሰው ምናምን አድርጌ ነበር የሳልኩ። ሳይክ ገና በጣም ወጣት ነህ እና በእውነት ነው የምልህ በቃ እግዚአብሔር አሁንም ያብዛልህ፣ ጸጋውን ያብዛልህ፣ እውቀቱን ይስጥ። በእውነት የቃሉን ደጅ ጳውሎስ እንዳለ ይክፈትልህ። አሁንም አሁንም ይክፈትልህ። በእውነት በጣም ነው በአንተ ደስ ያለኝ እና እነ ተሜ አሉ፣ በጣም ወዳቸው ማከብራቸው ወንድሞቼ አሉ። እኔ የምገናኛቸው ወንድሞቼ አሉ፣ እነ ተሜ አሉ። እህታችንም አለች በጣም የምወዳት ማከብራት፣ በጣም ከኔ ጋር communicate የምታደርግ፣ የምትመክረኝ፣ አንዳንዴ ሚዲያም ላይ ራቅ በል ዞር በል የምትለኝ እንደ እህት፣ በቃ እንደ መልካም እህት እና እነ ውብ አለም እና በቃ ብዙዎች አሉ እና በጣም ነው የምወዳቸው የማከብራቸው። የምሬን ነው የምልህ። ምክንያቱም እኔ በቃ ማንም ሰው በቃ እኔ ወንድም ፍቅር፣ እኔ by the way በእውነት ነው የምልህ፣ እኔ ፍቅር ነው የሚያሸንፈኝ። በእውነት በቃ ፍቅር በቃ እኔ አሁንም ስመጣ ይኸው በእግዚአብሔር ፊት የልብን የኩላሊትን የሚመረምር አምላክ በኦርቶዶክስ ፍቅር አሸንፎኝ ወደ እናት ቤተክርስቲያን ወደ ኦርቶዶክስ ተመልሻለሁ ነው ያልኩት። የኔ ቃል ፍቅር ነው። በቃ እውነት በፍቅር ተሸንፌ ነው የመጣሁት። በፍቅር ተሸንፌ
በእርግጥም እኮ ክርስቶስ የጠራን በፍቅር አይደል?
አዎ።
እውነት እኮ እሱም እኮ ያሸነፈው በፍቅር ነው።
በፍቅር።
ተሰቅሎ ሞት ያሸነፍከው።
ትክክል። እና በፍቅር ብመጣም ጥያቄ ግን የለኝም ማለት አይደለም። ጥያቄዎቼ ግን ዕለት ዕለት እየተመለሱ ነው። Through gradual እኔም ለውጥ እያመጣው ነው። ስለዚህ አሁን ሌሎችንም የምመክራቸው ምንድን ነው፣ ጥያቄ ድሮም እንደናንተ እኔም ነበረብኝ ከገባብኝ አስተምሮ። አሁን ግን ቀርባችሁ እስቲ በፍቅር ጠይቁ። እውነት በእውነት እኮ ነው የምልህ፣ በጣም ትልቅ ጥበብ አለ በኦርቶዶክስ ቤተክርስቲያን ላይ። ድሮ የነበረኝን መረዳትና አሁን ደግሞ የማገኘው መልስ በጣም የሚገርም ነው። በጣም የምር። ስለዚህ ነፍስ ያለ እውቀት አትድንም ነው የሚለው ምሳሌ ምዕራፍ 19 ቁጥር 2 ላይ። ነፍስ ውስጥ የገባ እውቀትን ማውጣት ከባድ ነው። አጋንንት ማውጣት ነው የሚቀል። ነፍስ ውስጥ የገባን እውቀት ግን ለማውጣት ያ ሰው መጀመሪያ ፈቃደኛ መሆን አለበት ለመማር። እውቀትም በእውቀት ስለሆነ የምትሽረው ማለት ነው። ስለዚህ ወደዚህ እውቀት ግን ደግሞ ለመምጣት ዋና ነገር ትህትና፣ ንጹህ ልብ ያስፈልጋል። የመማር ልብ ያስፈልጋል። ዘግቶ የሚጫወትማ ከሆነ ከባድ ነው። እስቲ ለምንድን ነው ይሄ እኮ እንዲህ እንዲህ ከሆነ እንዲህ ብሎ በፍቅር አባቶችን መጠየቅ። እኔ ስጠይቅ እየተመለሰልኝ ነው። ተመልሶ አልቆላል አላለቀም። እየጠየቅኩ እየተመለሰልኝ ግን እቀጥላለሁ። ለምንድን ነው ታዲያ የመጣኸው ሳይመለስልህ? የሚበልጠውን ነገር አግኝቼ። ምን ይበልጣል? የህግ ፍጻሜ ፍቅር ነው። ሁሉ ይሻራል። ከእውቀት ከፍለን እና ፍቅር አይሻርም። ፍቅር ዘላለማዊ ነው። ክርስቶስ በፍቅሬ ኑሮ፣ መታወቂያችሁ ፍቅር ነው። የእኔ ደቀ መዛሙርት መሆናችሁ የሚታወቀው እርስ በርሳችሁ ስትዋደዱ ነው። ፍቅርን አይቼ ነው ኦርቶዶክስ ላይ በእግዚአብሔር ፊት የመጣሁት። ምንም አሁን ብዙ ፕሮቴስታንቶች እንደሚያስቡት የሆነ ብዙ ነገር ያስባሉ። የምድራዊ ቁሳቁስን ነገር ያስባሉ። የኔ ወንድም ልንገርክ፣ እኔ ወደ ኦርቶዶክስ ስመጣ የእቺ ድሩሪ ሽራፊ የተሰጠኝ ሰው የለም። ራሴ ወስኜ አምኜ መርምሬ መዝኜ ፈትን መርምር መልካም የሆነውን ያዝ ስለምን መልካም የሆነውን ያዝኩት። መርምሬ መርምሬ አይቼ ቀምሼ ዳስሼ የመጣሁት ወደ ኦርቶዶክስ አይታል። ሙሉ ጤነኛ ነኝ። ሙሉ ገንዘብ ነው ያስፈልገኛል። ሰርቼ አገኛለሁ፣ ሰርቼ አገኛለሁ። ምን ችግር አለ እንዴ? ዋናው ነፍሴ ማምለጧ ነው። ነፍስ በምንም አትተካም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ነፍሴ ካመለጠ ለስጋዬ ሰርቼ እበላለሁ። እኔ 50 ሆድ የለኝም፣ አንድ ሆድ ነው ያለኝ። ገባ? ቤተሰቤን ነው ማስተዳደረው። ጥቂት ነገር ለእኔ በቂ እንደሆነ አውቃለሁ። እና ብዙ ፕሮቴስታንቶች ሀሳባቸው ስለተበላሸ የሚመዝኑበት ነገር ሳይ በእኔ ፊት የወረደ ነው፣ በቃ የወረደ ማለት። እውነታው ግን ፍቅር በልጦብኝ መጥቻለሁ። እያንዳንዱ ነፍሴ ውስጥ የነበረ ትምህርትና ጥያቄ አሁንም በእውነተኛው መንገድ እየተመለሰልኝ ነው። የቀሩትም አሉ፣ እየተመለሰልኝ ደግሞ ይቀጥላል። በአንዴ ፎቅ አይገነባም፣ ቀስ በቀስ ነው። ስለዚህ እኔ አሁን ተማር ያልከኝ ነገር፣ እወቅ ያልከኝን ነገር thank you very much ተቀብያለሁ። አይታል። ጠቢብን ምከረው ጥበብን ያበዛል፣ ሰነፍን ግን አትምከረው ይጠላሃል አለ። ሰነፍ ሰው ይጠላሃል ከመከርከው፣ ጠቢብ ነው የሚወድ ስትመክረው። እኔ በጣም ደስ ብሎኛል ምክርክ ማለት ነው። እንድጸልይ ውስጥ ገና እየመከርከኝ ውስጤ እያብላላሁት ነበር። ለካ መጨመር አለብኝ አሁን ትንሽ ሰዓት መንበር በቃ መጸለይ ለካ ምንም ነገር እያልኩ ከነፍሴ ጋር እያወራሁ ነበር። Thank you በቃ ይሄ ነው በቃ ወንድም ማለት ጸልይ የሚል ነው፣ ወደ እግዚአብሔር ቅረብ የሚል ነው፣ ጹም የሚል ሰው ነው። ዝም ብዬ ምግብ ማብዛት የለብኝም። ራሴን እየተናገርኩ ነው በቃ። ስለዚህ በጣም ደስ አመሰግንህ ወንድሜ ስላወቅኩ የምሬን ነው። በጣም ደስ ብሎኛል። እና በቃ እየመጣህ በቤቴ ላይ አበረታታኝ አበረታታኝ። ግን አንተ እንዳልከው
ምንድነው የምናደርገው? እንደውም ስትገባ ከአሁን በኋላ ቤት ስትገባ በውስጥ እንነጋገርና የምትገባበት ቀን ፕሮግራም ይዘን እንደዚህ እንማማርበታለን። አሁን ለምሳሌ አንተ ቤቶን ልክ እንደገባን ዛሬ ለምሳሌ በሚቀጥለው የዛሬ 4 ቀን ወይ ደግሞ የዛሬ ሳምንት የምትገባ ከሆነ ስትገባ በዚህን ቀን ልገባ ነው ካል ርዕስ መርጠን በጋራ ሆነን ቁጭ እንደዚህ እንወያያለን፣ እየተማማርንበት ማለት ነው። አንተ ቤት ሆነን ከዛ እየተላመድከው ውይይቱን እያየኸው አንተ ሴራውንም እያየህ ተንኮሉንም እያየህ እንትን ተንኮሉን ማለት ምን ያክል ሰው ለክህደቱ የት ውስጥ እንደሚወሸቅ የት ውስጥ እንደሚደበቅ ታይበታለህ። እና የምታየው ደግሞ በግላጭ ነው። ከዛ እንዴት እንደምናሳዝነው እኛን ደግሞ ታይናለህ። እውነቴን ነው የምልህ። በዚህ ልክ ነው በቃ ኦርቶዶክስን እንደዚህ ስናደርጋት የነበረው ትላለህ በእውነት። እና በተግባር ለማየት ይመቻል። ስለዚህ ካሁን በኋላም ጥሩ ተወያይተናል። በውስጥ ስልክ እንለዋወጣለን፣ ፕሮግራም እንይዛለን። መቼ መቼ ቀን እንደምትገባ እየገባን ደግሞ በአንተ ቤት ቁጭ ብለን እንማማርበታለን ማለት ነው። ተሜ እንደዛ ነው ሲያደርግ የነበረውና በዚህ ሂደት በአካልም እንማማራለን፣ በእንትንም በንስሐ አባትም አለ መጽሐፍት አሉ። More ጊዜ ለዛ እየሰጠን ግን ፕሮግራም በምትገባበት ጊዜ ግን ልክ ስትገባ አብረን እንደዚህ ይገባ። ሌሎች ወንድሞችም አሉ፣ እኔ ብቻ አይደለሁም። ብዙ ወንድሞቻችን አሉ። እነሱም ገብቶ እንደዚህ እያስተማሩ ጥሩ ነገር እንማማራለን። ከዛ ወዳጅነታችን link ኡ እየጠነከረ እየበረታ ይመጣና ታየዋለህ ሁሉ ነገር እንደዛ እናደርጋለን። Guest ላይ ያላችሁ ሰዎች ትንሽ ይናገሩ እስቲ። ሜሪ ጀምሪ። ዝም ማሰኘ ናቸው።
Okay እሺ።
እሺ እንዴት አመሻችሁ? ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። መምህር እናመሰግናለን። ያው እኛ ብዙ እየተማርን ነው፣ ግን ያው ትዕግስት እየበዛልን ነው መምህር። በጣም ሰሞኑን በጣም እኔ እየገረመኝ ሁሉ ነው እና ባለፈውም እዛ እርሰው ቤት ምናምን እንዴ ይህን ያህል እንዴት ነው ዘማርያም ዝም ያለው ምናምን እያልኩ ነበር እና ይህንኑ ትዕግስት እግዚአብሔር ያብዛልክ። እናመሰግናለን። ድካምህን የቅዱሳን ዋጋ ያስብልን። የእነ ቅዱስ ጳውሎስ በረከት ይደርብክ። እናመሰግናለን። ሄኖክ ወንድማችን በርታ።
እሺ ሜሪ፣ እግዚአብሔር ያክብርልን። እሺ ኢትዮጵያ ኢትዮጵያ ኢትዮጵያ። እሺ የለም። User የለም። እሺ B273 የለም። B273ም የለም። የሚናገር የለም ማለት ነው። በኋላ እንትን ስላችሁ ሌላ ነገር እንዳታስቡ። እሺ አምብሮስ። አምብሮስ።
ሰላም መምህር፣ እንዴት ናችሁ?
እንደምን አለ? ሰላም ነህ ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን።
በጣም ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
ጥሩ እራት ነው የወሰድነው። በጣም በሚገርም ሁኔታ ደስ ብሎኛል እና ኑርልን ነው የምንለው፣ ሌላ ምንም የምንለው ነገር የለም።
እግዚአብሔር ይመስገን።
እና ሄኖኬ ደግሞ ያው እግዚአብሔር በቤቱ ያጽናህ ወንድማችን፣ ደስ ብሎናል። ብዙ ታደርጋለህ ብለን ተስፋ እናደርጋለን።
አሜን።
እንግዲህ ከፈጣሪ ጋር እንደሱ እንዳለ ትዕግስቱ ላይ ብዙ ነገር ስራ፣ ውስጥ ላይ ስራ ስራ፣ ሌላ ምንም የሚባል ነገር የለም፣ የሚጨመር ነገር የለም።
አሜን።
መምህራችን እግዚአብሔር እድሜና ጤና ይስጥልን።
አሜን አሜን። ወንድማችን እሺ፣ እግዚአብሔር ያክብርልን። ያው እሱን ዋናው ነገር ውስጥ ትጥቅ ነው። ትጥቅ ይደረግ የለ ማንኛውም ሀገር እንደምታውቁት ውጊያ ሲከሰትበት ምን እንደሚያደርገው ልክ ውጊያ እንዳለ ክተት ሰራዊት ምታ ነገር ከማለት በፊት ምንድን ነው ውጊያ ዜና እንዳለ ጦርነት ተመሸቀበት ሲያቅ ምን ያደርጋል? የሀገሬ ሰው ሁሉ ተዘጋጅ ዝመት ይላል። ጦር ይዘጋጃል። መከላከያ ልምምድ ያደርጋል። የጦር ሰራዊቶች ይዘገጃጃሉ፣ ይወለወላሉ። በቃ ይሄ ነው። እኛ ውጊያችን ከማን ጋር ነው? ከዲያብሎስ ጋር። የምንዋጋበት መሳሪያ ምንድን ነው? የእግዚአብሔር ቃል። የእኛ ታንካችን ምንድን ነው? ውዳሴ ማርያም። የእኛ ሚሳኤል ምንድን ነው? ዳዊት። በቃ የእኛ ኒውክሌር ምንድን ነው? ስጋ ወደሙ። በቃ ትጥቃችን የእግዚአብሔር ቃል ነው። ውጊያችን እሱ ነው። መዋጊያችን ስንቃችን እሱ ነው። ጉልበታችን አይደለም፣ ብሔራችን አይደለም፣ እውቀታችን አይደለም፣ መልካችን አይደለም፣ መደመጣችን አይደለም፣ ዝናችን አይደለም። በቃ ይሄ ሁሉ አይደለም። ስንቃችን የእግዚአብሔር ቃል። እውነቴን ነው የምላችሁ፣ ውዳሴ ማርያምና ዳዊትን የሚደግም ሰው አይወድቅም። ንስሐ ደግሞ ግቡ ክርስቲያኖች፣ ኦርቶዶክሳውያን። ልክ ንስሐ ስትገቡ የሆነ ነገር የሚቀላችሁ ነገር የለም ከላያችሁ ላይ ግፍፍ ብሎ ይወድቃል። ከላይ እስከምትገቡ አሁን ልትናዘዥ ነው አንቺ ይሄ ሰራሽውን ልትናገሪ ነው።
አሁን አንተ እንዲያደርግ ልትናገረው ነው፣ ልታወራው ነው። ይሄንን አታፍረውም? አሁን በቄሱ ፊት ስታወራ ይላል። ሊያሸማቀን እኮ ነው። ልክ ከገባንበት በኋላ ከላያችን ላይ ውርድ ይላል። Stress ውስጥ ያላችሁ ሰዎች አላችሁ፣ depression ያለባችሁ ሰዎች፣ ደስታ ያጣችሁ ሰዎች አላችሁ፣ እየበላችሁ ማትረኩ እንደዚያ ጭንቀት ያለበት ሰዎች አላችሁ። በእውነት ንስሐ ግቡ። የእውነቴን ነው የምላችሁ። ንስሐ ሲገባ ቅዳሴ ስናስቀድስ ሥጋ ወደሙን ስንቀበል ከላያችን ላይ ውግድ ይላል፣ ቀለል ይላችኋል። በቃ የሆነ ነገር ካላችን ብድግ ነው የሚያሰኛችሁ። ቅመሱት ኦርቶዶክሳዊነትን ማለት የአፍ ብቻ እንዳናደርገው ማለት ነው። እንቅመሰው በቃ ያ ንስሐ አባት ከተናዘን እንቅመሰው። ጣዕሙ አይደል የሚለው ዳዊት፣ እግዚአብሔር ቸር እንደሆነ ቅመሱት አለ የሚለው። እስቲ እንቅመሰው ከእግዚአብሔር ጋር መኖር። በእውቀት አገኘ ነው፣ በእውቀት አነበብን፣ ከአባቶች ተማርን። እስቲ ደግሞ አሁን ኦርቶዶክሳዊ ትምህርትን እንማንበው። ስለዚህ በዚህ መንገድ እንድታነቡ አደራ እላለሁ። ለሁላችሁም አደራችሁን ኦርቶዶክሳዊነትን እንኑረው በተግባር ለማለት ነው። ዮሐንስ።
እሺ፣ እንደምሰነበታችሁ፣ እንደምስቆያችሁ። ሄኖኬ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን።
እኔ በጣም ሁሌም ሄኖክን ሳይ በጣም ነው excited የምሆነው by the way, because ሄኖክን የማውቅበት መንገድ ስላለኝ ማለት ነው። ሐዋሳ ላይ ሲሰብክ ስለማየው እንደ ድንገት እኛ ትንሽ እኔና አጎቴ ትንሽ አውደ ምሕረት አለችን ገብርኤል ፊት ለፊት እና በብዛት እንደሱ አይነት ወንድሞች ሆኖ አሉ የሚሰብኩ እና እንጠራቸዋለን፣ እንደው አልገባንም እባካችሁን እስቲ አስረዱን እያለን። እና በዛ ውስጥ እንደ ድንገት ሄኖክ መጥቶ ከኛ ጋር በጣም ብዙ ነገር አውርተናል። ነገረ ስላሴን፣ ነገረ ክርስቶስን ያኔ ሰባኪ ሳለ I don't know ካስታወሰ አላቅም እንጂ በጣም አውርተናል። እና እንደውም እኔ አልረሳውም ሄኖክን፣ በጣም የተማርንበት ብዙ ነገር ስላለ ማለት ነው። ሄኖክ እንደው ካስተዋልክ አላቅም ትዝ ካለ እና በጣም እኔም ከፕሮቴስታንቱ ዓለም ነው የመጣሁት።
አስታውሳለሁ።
እውነት ለመናገር Calvinist ነበርኩ። Then after ነው ወደ ኦርቶዶክስ ቤተክርስቲያን የመጣሁት። እና ሄኖክ እኔ እውነቱን ለመንገር ከሆነ ኦርቶዶክሳዊነት ካልኖርከው እንደው ዝም ብሎ በ theory የሚሆን አይደለም። ስላወቅ ነው ወይም እንደው ኦርቶዶክሳዊነት ማለት ይህ ነው በ definition define የምናደርገው ነገር አይደለም። በጣም መኖር ያለበት ጉዳይ ነው እውነትን መናገር። እና any time እውነት እንደው ለመነጋገርም እንደው ቁጭ ብሎ ለመነጋገርም ከፈለግ በኦርቶዶክሳዊ ትምህርት ላይ we are ready። እውነት ለመናገር እንደ አንድ ኦርቶዶክሳዊ ሐዋሳ ላይ እንደው በእውነት ለመናገር ቁጭ ብለን መነጋገር እንችላለን። Because ኦርቶዶክሳዊነትን እንደዚህ ሰተነው እንደ ባዮሎጂ እንደ ኬሚስትሪ ይሄ ማለት ይሄ ነው ብለን የምናየው ነገር አይደለም። እንድትኖረው ትገደድበታለህ። ስጋውን ደግሞ እንድትወስደውም ትገደዳለህ። በቃ ይሄ እንድትኖረው practical life ነው ኦርቶዶክሳዊነት። It's just ዝም ብለን አውርተነው የምናልፈው ጉዳይ አይደለም። እና እውነት እንኳንም ወደዚች አንዲት ቤተክርስቲያን መጣ፣ አካል ሆንክ። የጌታ ኢየሱስ ክርስቶስ አካል ነህ። አሁን just ዝም ብለህ random ሰው አይደለም። Just you become one of the church እና church አካል ሆነሃል። ጌታ ኢየሱስ ክርስቶስ አሁንም ይረዳ። ያኔም ቀናተኛ ነበርክ። እኔ አይሃለሁ በጣም መንገድ ላይ ስትሰብክ ምናምን ቀናተኝነት ነው፣ ሌላ አዲስ ነገር አይደለም። በመውደድህ የምታመጣው ነገር ነው። ያው መውደድህን አይተነዋል። ወደ ክርስቶስ እውነተኛው ቤተክርስቲያን እንድትመጣ አድርገናል። እና መምህርም እንደው ደግ ሰው ነው፣ እንደው ያስተምርሃል። እውነት ለመናገር መምህር ዘማርያም በእውነት በጣም እንደውም እሳቸውን አንድ ቀን ነው በአካል ያገኘሁት። እሱም እንደ ድንገት ሆስፒታል አንድ ቀን request ወስደዋል ከኔ MRI request ማቃቸው ነው፣ personal አላድርገው sorry። እና በጣም ትምህርታቸውን እሰማለሁ። እንኳንም ማገኘኋቸው እንደዚህ ማገኛቸውም አልመሰለኝም። እና ሄኖክ እግዚአብሔር ይባርክ። ከታች ሄኖክ መንገዱን ከእግዚአብሔር ጋር አድርገ የሚል ነገር አይቻል። እውነት ነው። ቆፍጠን ብለህ ብዙ rumor ኦች አሉ። By the way ከፕሮቴስታንቲዝም ወደ ኦርቶዶክስ ስትመጣ ብዙ ነገር ይነገርብሃል። እንደዚህ ነው እንደዚህ ፈልገህ ነው ምን አይደለም። ያው እየኖርነው ስለሆነ ብዙ የምንፈልገው ነገር የለም እውነት ለመናገር።
እና ኦርቶዶክሳዊነት በጣም ትልቅ ነገር ነው። የኔ ጌታ በእውነት ነው የምልህ ነው። እኔ አንዳንዴ እንደው ዝም ብሎ ሲያጣጥሉትም ደስ አይለኝም። የምትኖረው ነው ትክክለኛ። እንደው ትንሽ እየጠለቅ ስትመጣ theosis የሚባል ኦርቶዶክሳዊ ትምህርት አለ። ቀጥታ ክርስቶስን እግዚአብሔር ወደ መምሰል የምትሄድበት ጉዞ ነው ኦርቶዶክሳዊነት። እንደው random ነገር አይደለም፣ theory ም አይደለም። እና በቀስ በቀስ እንደው እኔ personal ነገር ልናገር ብዬ እንጂ እውነት በጣም ጥልቅ ነው። መጨረሻ ላይ አለማወቅም ወደ ማወቅ ትመጣለህ። በቃ ምንም nonsense መሆን እንደው ነገሮች ሁሉ nonsense ነው። ከክርስቶስ ውጭ ከእግዚአብሔር ውጭ ምንም ነገር nonsense እንደሆነ የምታየው ኦርቶዶክሳዊነት ስትሆን፣ ፕሮቴስታንቶች everything ከ material ጋር based ያደረገ ነገር ካለመኖር ጋር ነው። የሆነ ደዌ ኖሮብህ ሳይኖር ሲቀር ሆነ አይነት ነገር ነው። ኦርቶዶክሳዊነት ከዚህ አይነት ጉዳይ ጋር ምንም ግንኙነት የለውም። እንደ መልአክ እንድትኖር ነው የሚያለማምድ ምድር ላይ ኦርቶዶክሳዊነት። Then after ወይም እዛ ጋር ደግሞ ስትሄድ እንደውም ይቀልሃል። ሰማይን ምድር ላይ ሲያለማምድ የሚኖረው ህይወት ኦርቶዶክሳዊነት ነው። አንድ የሆነ መጽሐፍ አለ Thinking Orthodox የሚል፣ እንደው ብትችል እንደው ቁጭ ብለን የምንማማርበት ይሆናል። እውነቴ ነው። እና እግዚአብሔር ይባርካችሁ። I think ብዙ ለፈለፍኩ መሰለኝ፣ sorry። እና እግዚአብሔር ይባርካችሁ። ሌላ ምንም ብለው ነገር የለም። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን ወንድማችን። በተለይ በውስጥም በደንብ አድርገህ ጻፍለትና ለሄኖክ በአካልም በማግኘት ባለህ ጊዜ አግኝተው guide ለማድረግ በጣም ይገባልና በጣም በጣም እሱን ብትደግፈው በጣም ቆንጆ፣ በምትችለው መጠን ማለት ነው። እንገናኛለንም ጊዜ ሲኖረን ተገናኝተን ደግሞ ከሄኖክ ጋር እንማማራለን በደንብ አድርገን እና የምንችለውን ያክል ማገዝ፣ በአካል ማግኘት የሚችል ሰው በአካል ማገዝ፣ በአካል ማግኘት የማይችል ሰው ደግሞ በጸሎት ማገዝ፣ በአካልም በአካል የሚያገኝ የማያገኘውም በጸሎት ማገዝ። ዋናው እኛ ስራ ላይ ማተኮር። አሁን ጊዜው የፎቶ አይደለም። ግን እኮ አገኘሁት ምናምን እስኪ ፎቶ እንነሳ ለማለት ሳይሆን ለተግባር በቃ እኔና ሄኖክ በአካል መገናኘታችን ዋናው ነገር ትምህርት ለመማማር አንዳች መንፈሳዊ ቁም ነገር ለመጨመር ነው። እንደዛ ነው እንጂ እኛ አርቲስት አይደለንም፣ አክቲቪስትም አይደለንም። በቃ የእኛ ዓላማችን የእግዚአብሔርን ቃል መናገር ነው። እውነተኛይቷን አስተምሮ መናገር ነው። ልታደንቁን አይደለም እዚህ የመጣ ነው። Famous ሆነ ለመለያየትም አይደለም። ፊታችን መልካችን አይታችሁ ምናምን ስንት follower አለኝ ስንት አድናቂ አለኝ ብለን እኛ በሆነ እንትምን award ለማሸነፍ የእኛ award መንግስተ ሰማያት ነው። እኛ ሌላ ምንም ሽልማት የለንም። እዚህ ጉዳዩን አንድን TikToker አንድን እገሌን አውቀዋለሁ ከሚለው ይሻገራል ጉዳዩ ለማለት ፈልጌ ነው። ወይኔ ፈርምልኝስ በጣም ነው ማደንቅ እንድትሉንም አይደለም። እኛ የእኛ ዋና ጉዳይ መፈመስ፣ በጣም መታወቅ፣ በጣም እንዲጨጭ ማድረግ አይደለም። የእኛ መዳረሻ መንግስተ ሰማያት ናት። ለምን 100 ሚሊዮን ትሪሊየን ለምን follower ለምን አይኖረንም? መዳረሻችን መንግስተ ሰማያት ናት። ሀገራችን እኛ በሰማይ ነው። ሩጫችን የሚቀጥለው እስከ ሞት ድረስ ነው። አለቀ። በዚህ ልክ ነው መሄድ ያለባቸው ላይ ማለት ነው። ጥንቃቄ ባለው መንገድ መጓዝ ያስፈልጋል። ሁለተኛ በምንጓዘው ጉዞ ላይ ደግሞ ሁል ጊዜ በጥንቃቄ መጓዝ፣ ወንድሞቻችን ከተለያዩ ቤተ እምነት ሲመጡ አንደኛ በፍቅር መያዝ፣ ሁለተኛ በሚገባ እንዲማሩ እድል መስጠት፣ መደገፍ፣ ማበርታት፣ ጉልበት መስጠት፣ አይዞ ወንድሜ በርቺ፣ በርታ ማለት ለዛ ሰው በጸሎት ማገዝ ነው ያለብን፣ እንዲያጸናው ማድረግ ነው ያለብን እንጂ እኛ ጋር ከሆነ ቤተ እምነት ሲመጣ ኦርቶዶክስ ላይ የሆነ ነገር okay you are right ብሎ tick የሚደረግ አይደለም። የሆነ ሰው ሲጎድል አይ የሆነ ነገር X ማ አለብሽ አይባልም። ንጽሕት ናት፣ ቅድስት ናት። ዮሐንስ ወንጌላዊ ጌታን ወደደው፣ ጌታ ይወደው የነበር ደቀ መዝሙር ተባለ። ይሁዳ ጌታን ካደው፣ መናፍቅ ሆነ። ጌታ ይቀየራል? ጌታ ይቀየራል? አይቀየርም። እድሉ ግን እኩል ይሰጣል። ለዮሐንስ ወንጌላዊ ለይሁዳም እኩል ይሰጣል። ሐዋርያነት፣ ደቀ መዝሙርነት እኩል ይሰጣል። አንዱ እስከ ሞት ድረስ ተከትሎት እነኋት እናት ብሎ ድንግል ማርያምን ይዞ ይመለሳል። አንዱ ራቁቱን ይመለስና ታንቆ ይሞታል። ማንን እኛ? ዮሐንስ ወይስ ይሁዳ? እንደ ጢሞቴዎስ ከጳውሎስ ጋር አብሮ እስከ ሞት ድረስ የምናገለግል ወንጌል ወይስ እንደ ዴማስ ከተማን አይተን ውበቷን አይተን ተሰሎንቄን መሄድ? በቃ አለቀ። ምርጫ ነው። ዴማስ የከተማ ውበት አይቶ ተወው፣ ጢሞቴዎስ ተከተለው። በቃ አለቀ። ክርስትና እንደዚህ ነው። ሁለቱም አሉ መጽሐፍ ቅዱስ ላይ፣ ይሁዳም አለ፣ ዮሐንስ ወንጌል ላይም አለ፣ ሚካኤልም አለ፣ ሰይጣንም አለ። ይሄ ሁሌም የማይቀር ነው። በቃ በዚህ ምድር ላይ እስካለን እስከ ዕለተ ምጽአት ድረስ ይሄ ይቀጥላል። እዚህኛ በእምነታችን እንጽና። በተለይ በአካል ያላችሁ ሰዎች በጸሎት ከማገዝ ባሻገር ምን ይጠበቃል ማለት ነው? መደገፍ፣ ማስተማር። አሁን ዮሐንስ እንዳልከው በአካል inbox ላይ በደንብ አግኝታችሁት በአካል ብዙ ጊዜ በምትችለው time ጊዜ ማሳለፍ፣ ጊዜ መስጠት፣ መማማር፣ መጽሐፍት መለዋወጥ፣ እውቀት መለዋወጥ፣ የምንገናኝባትን ሻይ ቡና፣ የምንገናኝባትን ንግስ፣ የምናረጋትን walk፣ አጋጣሚ በሙሉ ለበጎ ነገር መጠቀም። አላያችሁም እንዴት እንደሚያደርጉ? አንድ ሃይላንድ ውሃ ጠጥተው ስንት ሰዎችን መናፍቅ እንደሚያደርጉ አላያችሁ? እኛ የምናስበው በቃ እያወራቸው ነው ዝም ብሎ እንላለን። አይደለም። ሃይላንድ ውሃ አዘው ካፌ ላይ ቁጭ ብሎ ሰው ይቀይራል። የእኛ ኦርቶዶክስ ቁጭ ብሎ አንድ ሃይላንድ አዞ አይደለም በርገር አዞ ፒዛ አዞ ምን አዞ ስለ ሴት ያወራል ቁጭ ብሎ። እገሊት እንደዚህ አድርጊያት ልክ እንደ ጀብድ ነው የሚያወራው። ጭራሽ እዛ ጋ እህቱ ወንድሙ እየተነጠቀች ነው ያለችው። እሱ ስላተራመሰው ሴት ነው የሚያወራው። አያችሁ፣ አስተሳሰባችን መለወጥ አለበት። እያንዳንዱ አጋጣሚ ይጠቀሟታል። ስራ አጋጣሚ ይጠቀሟታል። ታክሲ ውስጥም ይጠቀሟታል። ያውቀዋል ሄኖክ ከኔ በተሻለ። ስራ ታክሲ 10 ደቂቃ 15 ደቂቃ በማትሞላ ጉዞ እንኳን መዳረሻ ያለ ታክሲ ውስጥ እንኳን የሚቀይር ሰው ካለ እንኳን ብሎ ይሰብካሉ። እኛ ግን ዛሬ ትልቅ ካፌ ሄደን ምናምን ጥብስ አዘን ምናምን ቢራ እየተጠጣ ድራፍት እየተጠጣ ግን ሌላ ነው ወይ ፖለቲካ ነው ወይ ዝሙት ነው ወይ ስለ ሰው ነው ሐሜት ነው። መቼ ነው የምንለወጠው እኛ? አጋጣሚውን ይጠቀሟታል። በ10 ደቂቃ በ5 ደቂቃ ታክሲ ውስጥ የሚለወጥ ሰው ካለ ተብሎ ከሜክሲኮ ተነስቶ ልደታን አስቧት እስቲ። ሜክሲኮ አንስታችሁ ልደታ ቤተክርስቲያን በዚህ ታክሲ ውስጥ ሰው ይሰብካል። በዚህ ደቂቃ ውስጥ የሚገኝ ሰው ካለ ተብሎ እችም ቆይታ ሆና እችም መሰንበቻ ሆና ምን ነው ግን እኛ የምናወራው? አታቃጥሉ ጊዜ እያልኩ ነው ባጭሩ። ታክሲ ስበክ እያልኳቸው አይደለም። ጊዜ አታቃጥሉ። አንድ ቢሮ እየሰራህ እሮብ ቀን ወተት እየጠጣች ያለች እህትህን ጊዜ ሰጥተህ አናግራት። የማይጾም ወንድምሽን ጊዜ ሰጥተሽ አናግሪው። ምን አገባኝ አትበይ፣ ምን አገባኝ አትበል። አቅም እንኳን ባይችል ከመምህራን ጋር አገናኘው። እንቅልፋችን የኛ በዛ፣ ምን አገባኝ በዛ፣ እኛ ጋር ግዴለሽነት በዛ። እኛ ጋር እንደዚህ ያለው ነገ 24 ተክለ ሃይማኖት ናቸው፣ 25 ደግሞ መርቆሬዎስ ነው። እሑድ ቀን አብረን እስቲ እናስቀድስ ምንለው ሰው አለ? ተነስተን ብቻችን እናስቀድሳለን። የተኛም ተኛ ነው። እነሱ ጋር እንደዛ አይደለም። አንድ ቀን ኮንፈረንስ ይቅር፣ አንድ ቀን church ይቅር፣ ምን ሆነ ነው ያላየው ተብሎ እቤቱ ድረስ ይመጣለታል። በተለይ ታድሶ መናፍቃንማ ተው። ሲታመም አጥሚት፣ 1 ኪሎ ሙዝ፣ አናናስ፣ ፓፓያ ተው በቃ። ይሄ እኮ ማለት እኮ ተሳስታ ኦርቶዶክስ እንዳትሆን ነው። ብትታመም እንኳን የኛ አጥሚት አለ ነው። ይሄ ከየት ይመነጫል ማለት ነው? ከዚህኛው ከስንፍናችን ይመነጫል። የኛ ደግሞ እንቅልፋችን ደግሞ ተመልከቱ። ስለዚህ ንቁ ኦርቶዶክሳውያን፣ ወጣትነት ስለ እግዚአብሔር ቃል መነጋገር፣ ስለ መጽሐፍ ቅዱስ መነጋገር ፋራነት አይደለም።
ወጨጌ እንዳትባል ፈርተህ ነው? ቄሱ እንዳይሉ ፈርተህ ነው? እንደዚህ እንዳያሳፍራችሁ፣ እንደዚህ እንዳያሸማቃችሁ፣ ምንም ነገር ሳትሉ፣ ምንም ነገር ሳትሉ በርታችሁ በራሳችሁ እምነታችሁ ጠንክራችሁ ቀጥሉ፣ ምንም ሳታፍሩበት። ይሄ የሁል ጊዜ መልእክቴ ነው። ስለዚህ እህቶቼ፣ ወንድሞቼ ሁላችሁ ጊዜ የሚያባክን ኦርቶዶክሳዊ እንዳይኖር በመስሪያ ቤት ያለ ወንድሞቼን እህቶቼን እጠብቃችኋለሁ። ከኔ የሚጠበቅብኝ ግዴታ እወጣለሁ። ወደ ቤተክርስቲያን እንዲመጡ እገፋፋለሁ። መጽሐፍት እሰጣለሁ። እንዴ እኛ እኮ በሆነ አጋጣሚ እኮ ጥቅስ ሲያነሱብን እኮ ይቅርታ አድርግልኝ እባክህ መከራከር አልወድም ምንም ሰዎች እኮ። እነሱ ግን ጥያቄ ይፈጠር ኳ ነው እኮ ነቆር። ነገ ደግሞ እንደዚህ ያደሙናል፣ ከነገ ደግሞ እንደዚህ ያደሙናል። በዛ መንገድ ነው ማፍረስ ያለብን ማለት ነው። እዚህ ነገም ከነገ ወዲያም እንደዚህ ያደሙናል፣ በየአቅጣጫው እየገቡ ማለት ነው። እና ይሄ ሁሌ የማይቀር ጉዳይ ነው። እኛ የሆነ ቦታ ላይ ስነሳ ይቅርታ አድርግልኝ ስለ እምነት ክርክር አልወድም እንላለን። እንዲህ የሚለው ሰው በጣም የሚገርመው ሄኖክ ክር በጥሶ መናፍቅ ፕሮቴስታንት ከሆነ በኋላ ግን የሌለ ሰባኪ ደግሞ ይሆናል ጭራሽ። እኔ እኮ የሚገርመኝ እኮ የኛ ኦርቶዶክስ እኮ ጠባይ እኮ ነው የሚገርመኝ። ቢሮ እየሰራ እዚህ እየሰራ ስለ እምነት መከራከር አልወድም ይቅርታ አድርግልኝ እኔ በቃ እኔ ብዙም እውቀት የለኝም ይላል። እንደውም አንዳንድ ጊዜ ወደ እምነት ተገው ጠለቅ ብሎ እንደው ማንበብ እንደው እኔ ብዙ መጥፎ ነው ጥሩ አይደለም፣ እንደው ስለ መጽሐፍ በደንብ ማወቅ ነው ያጠራጥር ይላል። ክር በጥሶ በስንተኛ ወር ከመሆነ በኋላ ደግሞ የሌለ ሰባኪ ሆኖ ቁጭ ይላል ደግሞ ተገልብጦ። ይሄ በጣም ነው የሚያሳፍረው በእውነት። ይሄ እኮ እውነት የምላችሁ ኦርቶዶክሳውያን በጣም እኮ የሚያሳዝን ነገር እኮ ነው ያለብን። ኦርቶዶክስ እያለ ስለ እምነት ሲያነሱብህ አትወድም መስማት። ጭራሽ አክራሪነት ነው የሚመስልህ። እንደው ለነገሌ ብለህ ኦርቶዶክስ ብትሆን ነው የሚመስልህ። ሰንበቴ ከተከታተልከው እንኳን ነገ ደስ እንዲላቸው ብለህ ልትተባበራቸው ብለህ ነው የሚመስልህ። በሆነች ሴት፣ በሆነ ጥቅም፣ በሆነች ወንድ፣ በሆነ ወንድ ተቀይራ ከሆነች በኋላ ይቀየሩና ጭራሽ ሰባኪያን ሆኖ ቁጭ ያሉ ደግሞ ተመልሰው። ይሄ ጤነኛነት አይደለም በእውነት። እና እዚህ እያለ ስለ እምነት ስለ ኦርቶዶክስነት ለማወቅ እያንገሸገሸ ስንት እኮ ልመና የሚደርስ ሰዎች የምትሸሹ ሰዎች እኮ አላችሁ። High school የምትማሩ፣ ኮሌጅ የምትማሩ እባካችሁን አርብ ቀን ፕሮግራም አለ ሰንበት ትምህርት ቤት፣ እባካችሁን ቅዳሜ አለ፣ እሑድ ቀን ሲባል እንዳይናገሩን ፈርተን እኮ መንገድ ምንቀይር እኮ አለን። በጣም ነው የሚገርመው። ቤተክርስቲያን ኑ የሚለው ቃል ንዝነዛ ሆኖብን ጭቅጭቅ መስሎን ሰንበት ቤት ኑ ተማሩ የሚለን ሰው እንደ ትልቅ ጠላት ቆጥረ ነው። ክር ይበጥስና ነገ ደግሞ ተመልሶ ደግሞ ጌታን ነው አሁን ገብቶኝ ነው ይልሃል። ከዛ እና ተናግሰው በመጽሐፍ ቅዱስ እናወራ ይልሃል። ከዛ ኦርቶዶክስን ታውቃታለህ ሲል በሚገባ አውቃታለሁ ኖሬበታለሁ ይልሃል። ይሄ በጣም ጤነኛ እኔ በተለይ ለ high school ተማሪዎች፣ preparatory ለምትማሩ፣ ኮሌጅ ለምትማሩ ሰዎች አሰፍስፎ የተሐድሶ መናፍቃን እየጠበቀ ነው። የሚውጠውን ፈልጎ እንደሚያገሳ አንበሳ አሰግስጎ እየጠበቀ ነው ያለው። ሊበላ ሊውጥህ ነው። አሰፍስፎ እየጠበቀ ነው ያለው። አንተ እዚህ ጋር እየተዘናጋ ነው ያለው እና በጣም የሚያሳፍር አሁን እኮ የሰንበት ተማሪ እኮ ተሳቀቁ። በተለይ ኮሚቴ እኮ ተሳቀቀ እኮ በቃ የሆነ አባላት ኧረ እንጥራቸው ምናምን ብሎ ልክ class እንዳለቀ እንዳትቀሩ እሺ ዛሬ ከሰዓት ፕሮግራም አለ እንዳትቀሩ ነገ ፕሮግራም ሲባል ፊቱን ያዞራል። እዛ ሮጦ ያመልጣል class። ጠንቋይ ቤት እንሂድ የተባላችሁ እኮ የምትመስሉት እኮ እናንተ ተማሩ እኮ ነው የተባላችሁት። ስለ እምነት እወቅ ነው። ክፈል አልተባልክ በነፃ ነው የምትማረው። የእግዚአብሔር ቃል ነው። ገብተህ ተማር ነው። ነገ እኮ መናፍቅ እንዳትሆን ነው። ካልተማርክ ከየት ታመጣዋለህ? ይህን ዘመን ደግሞ ካልዋጀኸው፣ ካልተማርሽ ከየት ታመጪዋለሽ? እናንተ መንገድ ትቀይራችሁ እዛ ጋር ትሄዳላችሁ። የሆነ አበል እኮ ምን የሚቀበሉበት በእናንተ እኮ የሚጠቀሙ ነው የምታስመስሉት እኮ እናንተ። ለጥቅማችሁ ነው የምትማሩት፣ ለጥቅማችሁ ነው። እዚህ አሁን ላይ 600 ምናምን ሰው ለጥቅማችሁ አይደለ?
አለቀ። መተኛት እኮ እንችላለን። እረፍት እኮ ያስፈልገናል። ስራ ውለን እኮ ነው የምንውለው። ድካም እኮ አለ ለስጋችን። ነገ ጠዋት እኮ ስራ አለብን። ነፍሳችን እኮ ነው ያንገበገበን። ሶፋ ላይ እኮ ተኝተን እኮ እንደማንም እኮ ፊልም እያየን እኮ መዋል እንችላለን። ማን ይከለክለናል? እናንተ እኮ ዘና ማለት እንደሚያምራችሁ እኛም እኮ ዘና ማለት እኮ ያምረናል እኮ። እናንተ ጋር ያለው የወጣትነት ስሜት እኮ እኛ ጋርም እኮ አለ። ፏፈሽ ብላችሁ ደመቅ ብላችሁ እንደምትዝናኑ እኛም እኮ ፏፈሽ መድመቅ እኮ እንፈልጋለን። የላይኛው ቤታችንስ? ይሄ ነው ጥያቄው። የእግዚአብሔር ቃልስ መቼ እንማር? ከእግዚአብሔር ቃል የበለጠ እረፍት ሳለ፣ ከእሱ የበለጠ ሰላም ሳለ፣ ከእሱ የበለጠ እረፍት ሳለ ልትለመኑ አይገባም። በእውነት ቤተክርስቲያን ኑ ለማለት ልትለመኑ አይገባም። እንደ ጭቅጭቅ ሊቆጠርም አይገባም። ትላንት ሄኖክ የነበረበትን ህይወት የሚናፍቅ ሰው አለ። አሁን ባለፈው አይታችሁ ላይ እያለቀሰ ሲገልጸው ወደዚያ ህይወት እንዳትገባ ተጠንቀቅ ነው፣ ተማር ነው እያለ ያለው። እንደ ድል ተጠቀመው፣ ጠባሳው በእኔ ይቅር ነው እያለ ያለው። ጉዳቱ በእኔ ይቅር ነው። እኔ ጋ ያለውን ደግሞ በእኔ ይቅር፣ ደግማችሁ እዛ ህይወት እንዳታዩት፣ እኔ ከዛ ነው የመጣሁት እንዳታስበው። ግን ምናልባት እንደዚህ ልባችሁ ያመነታ የተንገዳገዳችሁ ካላችሁ ተመለሱ፣ እንዳታስበው ነው። ያኮበኮበ ካለ ማለት ነው። እና ለዛ ነው እግዚአብሔር ለሁላችን ማስተዋል ይስጠን። አበዛው። በጣም በጣም ይቅርታ። ትንሽ ትንሽ ደቂቃ እንቀበልና ሳዳም እንዴት አለ? ሳዳም ሁሴን ነው።
እግዚአብሔር ይመስገን። እንዴት አመሻችሁ?
እግዚአብሔር ይመስገን። እንደምን አሉ?
እግዚአብሔር ይመስገን። ዲያቆንዬ ያው ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
ሄኖክ ወንድማችን እንደምን አለ?
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እግዚአብሔር ይመስገን።
አሜን። ክብሩን እሱ ይውሰድ። ያው ከመጣህ ጀምሮ ብዙ ጊዜ እከታተላለሁ እና ሄኖክ ከኔ በላይ እኔ እንጃ እኔ የተደሰትኩትን ደስታ እኔ ነኝ የማውቀው። ያው የመጀመሪያ ቀን ሰርተህ የለቀከውን ቪዲዮ አይቼ እና ከዛ በኋላም ደግሞ እዚህ እየመጣሁ እከታተላለሁ፣ እሰማለሁ። ደስ ይላል። ያው ወደ እግዚአብሔር መምጣት ደስ ይላል እና አንድ ሁለት ሀሳብ መስጠት ይቻላል መሰለኝ በአንተ ላይ አይደል ሄኖክ? አላስቸገርኩ።
መልካም መልካም።
አዎ ቅድም ዲያቆን ዘማርያም ብለውታል። እኔ አሁን ከእንትን ጀምሮ አሁን ልክ እንዳልከው እውነትን ነው። በእርግጥ live ላይ ያለውን ነገር ቀንሰሃል። በእርግጥ ግን አሁን ብዙ ለመማማርም ደግሞ ግድ እዛ የምትማረው ብቻ ሳይሆን ልክ እንዲህ ወንድሞች አሉ። እነዛ ቤት ላይ ቁጭ ብለህ ብዙ ጥያቄዎች፣ ብዙ ውይይቶች የሚመጣባቸው አሉ። እነ ዘማርያም እነ ሁሉም ጋር ብዙ ሰዎች አሉ፣ ብዙ ወንድሞች አሉ። አንተ ቤት ብቻ ቁጭ ከምትል ቢያንስ እዛም እየሄድክ ብዙ ነገሮችን ማየት መማማር የምትችልበትን ነገር ብታመቻች አንደኛው ሀሳቤ ይሄ ነው። ሁለተኛው ሀሳቤ ደግሞ ቢያንስ በፊት የነበርከው ሄኖክ እና አሁን ያለበት ሄኖክ አሁን አዲሱ ሄኖክ ነው መሰለኝ አይደል እንዳልከውና ቢያንስ ብዙ የፖስተትካቸው ቪዲዮዎች አሉ ያኔ በዛኛው ቤት በነበርክ ሰዓት ላይ እና እንደው ከ profile ኦች ውስጥ እነዛን ቪዲዮዎች ቢያንስ ብታወርዳቸው አንተን አይወክሉም ብዬ አስባለሁ መቼም አሁን ባለበት ሁኔታ እና እነዛን ቪዲዮዎች ቢያንስ ብታወርድ ወይ ደግሞ አዲስ account ብትከፍት የሚል ሀሳብ ነው ያለኝ። ካላስቸገርኩ እንግዲህ ሀሳቤን ብትቀበል እንደምትቀበለኝ ተስፋ አደርጋለሁ።
መልካም እንግዲህ ሰምቻለሁ። በእርግጥ ብዙ ጊዜ ብዙ ወንድሞች እህቶች ነግረውኝ ከምልህ በላይ በስልስ በጣም ኧረ በጣም በብዙ ቁጥር አጥፍቻለሁ። ብዙ ቪዲዮዎች አጥፍቻለሁ እና በጣም ብዙ ቪዲዮዎች ነው ያጠፋሁት። ግን ጥቂት ያስቀረሁት ለምን መሰለህ? ለምስክርነት ይሆናሉ ብዬ ስላሰብኩ ነው። እውነተኛ ምስክር ነፍሶችን ያድናል ይላል እና by the way አሁን እንዲህ ነበርኩ ከምትል ይልቅ ሰው ያንን ነገር ሲያይ እንዴት ወደዚህ እንደመጣ እንዴ ከዚህ ነው ወደዚህ ሄደው ይላል እና ሰው ይነካበታል ብዬ ያሰብኳቸውን ቪዲዮዎች በጣም በጣት የሚቆጠሩ ቪዲዮዎች ነው ያስቀረሁት እና በጣም እንደውም ውብ አለም እህቴ እንደውም በዝርዝር ነው የሰጠችኝ እነዚህም ቪዲዮዎች አጥፋ ብላ፣ አንድ ቪዲዮ አስቀርቼ።